ሰላም ሰላም ክቡራትና ክቡራን ተመልካቾች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ስለ ዶሮ እርባታ ብዙ የምናውቅበት፣ ብዙ የምንማማርበት አይነት ቻናል ነው። ስለ ዶሮ እርባታ ብቻ የሚወራበት ግን ደግሞ ስለ ዘመናዊ ዶሮ እርባታ የምናወራበት ነው። ስለዚህ ብዙ እንማማራለን። ዛሬም ደግሞ በድጋሚ መጥቻለሁኝ። ዛሬ የምናየው ስለ ሳሶ ዝርያዎች ወይም ደግሞ ስለ ስጋ ዶሮዎች እንመለከታለን። ብዙዎቻችሁ ስራ ብላችሁኛል። በዛም መሰረት ነው ዛሬ ስለ ስጋ ዶሮዎች ይዤላችሁ የመጣሁት። በተለይ በዓልን መሰረት ባረገ መልኩ ያው የስጋ ዶሮዎች seasonal የሆነ ስራ እንደሆነ ታውቃላችሁ። ስለዚህ በዚህ season ወይም ደግሞ በዚህ ጊዜ በዓል ወቅት ስለሆነ የበዓል ወቅት ላይ የስጋ ዶሮች እጅግ በጣም ተፈላጊዎች ናቸው። በጥሩ ገቢ ወይም ደግሞ ጥሩ ትርፍ ያላቸው ናቸው። ስለዚህ እንዴት አድርገን እንሰራቸዋለን? ስለ ዝርያውስ አንዳንድ ነገር በተለይ ለበዓል አሁን ብናስገባ ይደርስልናል አይደርስልንም ሌላው ነገር ነው። በምን ያክል ጊዜ ይደርሳሉ? ሴቶቹን ለእንቁላል ብንጠቀማቸው ምን ያክል ነው? ዋጋቸው በጣም ዝቅ ያለ ነው። ስለዚህ ለዘመናዊ እርባታ ይሆናል አይሆንም የሚለውን በደንብ detail ኡን ነግራችኋለሁ። ዛሬ የምናየው ስለ ሳሶ ዝርያ ብቻ ነው። ስለ ስጋ ዶሮችና ስለ እንቁላል ዶሮች አያይዤ ነግራችኋለሁ። ግን በስፋት ስለ ስጋ ነው፣ የሚጠቅመን ለስጋ ስለሆነ ለምንድን ነው የማይጠቅመን ለእንቁላል የሚለውንም በደንብ አድርጌ ነግራችኋለሁኝ። በተለይ የሀበሻ እንቁላል ደግሞ ተብሎ የሚሸጡ አይነት አሉ። እነሱንስ እንዴት አድርጋችሁ ነው የምትሰሩት? አሁን ላይ ሳሶ ጥቅም ላይ እየዋለ ያለው ልክ እንደ ሀበሻ እንቁላል ተብሎ ስለሆነ ያንንም በደንብ እናይበታለን። አብራችሁን ከቆያችሁ ዘመናዊ ዶሮ እርባታን ታውቃላችሁ። ዘመናዊ ዶሮ እርባታ አሰራሩን፣ ዘዴውን፣ ስለ ዶሮ እርባታ ሙሉ information ታገኛላችሁ። እርግጠኛ ነኝ ይጠቅማችኋል። በተለይ ስራ ላላችሁኝ ደግሞ በጣም ሰፊ መረጃ ይዤላችሁ መጥቻለሁኝ። የመስራት ፍላጎት ላላችሁ የስጋ ዶሮዎችን ለመስራት እንዲሁም ደግሞ ለእንቁላልም አስባችሁ ከሆነ በዋጋቸው ዝቅተኛ ስለሆኑ እጅግ በጣም ይጠቅማችኋል ብዬ አስባለሁኝ። ዛሬ በደንብ እናያለን ማለት ነው። ስለ ስጋ ዶሮዎችም ስለ እንቁላል ዶሮዎችም እናያለን። ዋጋቸውም የ30 ቀን አስቀምጠናል፣ የ45 ቀን እንዲሁም ደግሞ የ5 ወር የ3 ወር ዶሮዎችን አስቀምጠንላችኋል ከዋጋም አንጻር። እንዲሁም ደግሞ አምስት አይነት ዝርያዎች አሉ። የሳሶ ብቻ አምስት አይነት ዝርያዎች አሉ በአፍሪካ ውስጥ የሚገኙ። እነሱ ዝርያዎች ምን ምንድን ናቸው? Highlight ነግሬያችሁ አልፋለሁኝ። ለእንቁላል እንዲሁም ደግሞ ለስጋ ብዬ ከፍዬ አጠር አጠር አድርጌ አስቀምጬላችኋለሁ። ሙሉ መረጃው ማየት ትችላላችሁ። እዚህ ላይም ቪዲዮ ላይ እንደምትመለከቱት cage ኦች አሉ። እነዚህን cage ኦች ማሰራት የምትፈልጉ ካላችሁ በ0954621324 እየደወላችሁ ማዘዝ ትችላላችሁ። በአጭር ጊዜ እናስረክባችኋለን። እነዚህ H type ሀገር ውስጥ የሚገጣጠሙ በሀገር ውስጥ የተሰሩ ናቸው። ስለዚህ ቤታችሁ ድረስ በነጻ ትራንስፖርት እናመጣላችኋለን። የምትፈልጉ ከሆነ order ማድረግ ትችላላችሁ በፈለጋችሁት ልክ ማለት ነው። ከ120 ዶሮ በታች ግን የለንም። ከ120 ዶሮ በላይ ማዘዝ ትችላላችሁ፣ የብረቱም ማለት ነው። ስለዚህ እንደ ቦታችሁ ልክ አይተን እንሰራላችኋለን። በጣም በተመጣጣኝ ዋጋ ነው የምንሰራላችሁ። ከዛ ማዘዝ ትችላላችሁ። ሌላው ከዚህ ጋር በተያያዘ እንዳልኳችሁ የስጋ ዶሮዎችን ነው የምናየው ዛሬ። ስለዚህ ቤት እያያችሁ ነው። ለምሳሌ 216 ካሬ እና 230 ካሬ እጅግ በጣም ምርጥ የሚባሉ ስታንዳርዳቸውን ያሟሉ፣ መሰረተ ልማት ያሟሉ፣ ከእርባታ ቦታ የራቁ እንዲሁም ደግሞ እርጥበታማ ያልሆኑ ቦታዎችን፣ ከእንስሳት እርባታ የራቁ ቦታዎች፣ ምንም አይነት የእንስሳት እርባታ እንዲሁም ደግሞ እግር የማይበዛበት ቦታ ላይ ንጹህ የሆነ አካባቢ ላይ የተሰሩ ሁለት ቤቶች አሉ። በጣም በጣም በፍጥነት የምትፈልጉ ካላችሁ እነዚህ ሁለት ቤቶች በቪዲዮም እየተመለከታችሁ ነው። ውስጡንም ውጭውንም ተጸርቶ ያለቀለት ቤት ነው። ያንን ገብታችሁ እርባታችሁ መጀመር ብቻ ነው ከእናንተ የሚጠበቀው። እጅግ በጣም ዘመናዊ ነው። ከዚህ በፊት እርባታ ተሰርቶበት ነበረ፣ ግን ምንም አይነት በሽታ ጨርሰው የወጡ ናቸው። በሰላም ጨርሰው የወጡ ወይም ደግሞ ያረጁ ዶሮች ናቸው። እነዚህን ዶሮች እነዚህን ቤት መከራየት የምትፈልጉ ካላችሁ እጅግ በጣም ተመጣጣኝ ዋጋ ነው። መታችሁ መከራየት ትችላላችሁ፣ በትንሽ ክፍያ ብቻ ማለት ነው። ስለዚህ ከኛ ጋር ብትሰሩ የተሻለ ጥቅም ታገኛላችሁ። እንደምንናገር ሁሌም አንድ እርምጃ ወደፊት እንቀድማለን ማለት ነው። ስለዚህ ቀጥታ ወደ መጣሁበት ጉዳይ ልግባ። ሳሶ ነው የምናየው ዛሬ። ሳሶ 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 ብዙዎቻችሁ የምትሸወዱበት ለብዙዎቻችሁ ደግሞ ጥቅም የሰጡ ዝርያዎች ናቸው። ብዙዎቻችሁ የምትሸወዱት እንዴት ነው? የእንቁላል ጣይ ብላችሁ እንቁላል እንዲጥሉላችሁ ወይም ደግሞ ዶሮዎቹ በየ26 ሰዓት እንዲጥሉላችሁ እየፈለጋችሁ ዶሮዎቹ ግን በ2 ቀን አንዴ በ3 ቀን አንዴ ስለሚጥሉላችሁ በጣም የተበሳጫችሁና ለኪሳራ የተደረጋችሁም አላችሁ። እንዲሁም ደግሞ በዚህን ልክ አሁን በዚህን ወቅት ላይ ወይም ደግሞ የስጋ ዶሮዎች በሚፈለጉበት በበዓላት ወቅት ላይ እየሰራችሁ ደግሞ ጥቅም ያገኛችሁ ሰዎች አላችሁ። በተጨማሪ ደግሞ ጥቅም የሰጧችሁ ለምሳሌ ገበያ አካባቢ ላይ እንዲሁም ደግሞ ወጣ ብላችሁ ብዙ ጊዜ ጫጩቶች ሲሸጡ አይታችኋል። የ30 ቀን የ25 ቀን ጫጩቶች ሲሸጡ አይታችኋል። ምናልባት እነሱን የ45 ቀን እያሉ እየሸጡ ነው ያሉት። ስለዚህ በተለይ ለከፊል ጭሮሽ በኋላ ላይ እናየዋለን። ከፊል ጭሮሽ ምንድን ነው? ለከፊል ጭሮሽ በጣም ጥቅም እየሰጡ ነው ያሉት በተለይ ለገጠራማ አካባቢዎች ላይ፣ በተለይ የአየር ንብረታቸው የሚያስቸግሩ አካባቢዎች ላይ እንዲሁም ደግሞ መኖ በሌለበት አካባቢ ላይ፣ ንጹህ ውሃ በሌለበት አካባቢ ላይ እነዚህ በጣም ተመራጭ ዝርያዎች ናቸው። ከባድ ሁኔታዎችን እናያቸዋለን። ከባድ የሚባሉ ሁኔታዎችን፣ ከባድ የሚባሉ አየር ንብረቶችን፣ ለዶሮዎች challenge የሚያደርጉ ነገሮችን የማለፍ ብቃት አላቸው። ግን ጥቅማቸው ከተሻሻሉት ከ hybrid ዲዛይኖች የተሻሉ አይደሉም። በምንድነው የተሻሉ ያልሆኑት፣ በምንድነው የሚሻሉት የሚለውን እናያለን። በመጀመሪያ ደረጃ ለእንቁላልና ለስጋ ብዬ የከፈልኳቸው አሉ። ለስጋ በምንመለከትበት ሰዓት እነዚህ ዶሮዎች ከአንድ ቀን ጫጩታቸው ወይም ደግሞ ከአንድ ቀን ከተፈለፈሉ በኋላ እስከ 3.2 መመዘን ይችላሉ። 3.2 ኪሎ መመዘን ይችላሉ። እነዚህ ዶሮዎች እስከ 4 ወር ድረስ መቆየት ይችላሉ፣ ስጋ በደንብ እስኪይዙ ድረስ ማለት ነው። ስለዚህ ከአንድ ቀናቸው ጀምሮ ነው። ከሌሎች የስጋ ዶሮዎች ስናይ ለምሳሌ እነዚህ በ45 ቀን የምንሰራባቸው አይነት ዝርያዎች አሉ። ከእነሱ አንጻር ስናያቸው እነዚህ በጣም ዝግ ያለ አስተዳደግ ነው ያላቸው ወይም ደግሞ ስጋ ያዥነታቸው ከነዛ ጋር የሚወዳደር አይነት አይደለም። ቢሆንም ግን አሁንም ቢሆን ለስጋ ተመራጭ ናቸው እነዚህ ዶሮዎች። ሌላው ለእንቁላል ስንመለከታቸው ደግሞ ሴቶቹ ክብደታቸው ልክ እንደ እንቁላሎቹ እስከ 2.8 ድረስ መመዘን ይችላሉ። እነዚህ ማለት ምንድን ነው? በተለይ ለእንቁላል ጣይ እነዚህም ብንሰራቸው ክብደታቸው በጣም overweight ነው። ስለዚህ የመውለድ አቅማቸው ወይም ደግሞ ትንሽ እንቁላል ጥለው የማቆም አይነት ባህሪ ያላቸው፣ ቀጣይነት ባለው መልኩ እንቁላል አይጥሉልን ማለት ነው። እያወራን ያለነው ስለ ሳሶ ዝርያዎች ነው። ሌላው ደግሞ ለስጋ እነዚህ ዶሮዎች ለ4 ወር ይደርሳሉ ብለናል። በጥሩ አያያዝ ከሆነ፣ በጥሩ management ከሆነ እነዚህ ዶሮዎች በ4 ወር ለሽያጭ ወይም ደግሞ ለእርድ ይቀርባሉ። ሌላው ደግሞ ለእንቁላል ከሆነ ደግሞ ከዚህ በፊት ስለ brown ዝርያዎች ስናወራ ዶሮዎች maximum የተቀመጠላቸው 5 ወር ነው ብለናል። ይሄ የሳሶ ዝርያ ስንመለከት ግን 6 ወር ድረስ ነው። ከ6 ወር በኋላ ነው መጣል የሚጀምሩ። ስለዚህ አንድ ወር መቀለብ ይኖርባቸዋል በትክክል ማለት ነው። ስለዚህ እነዚህ ዶሮዎች ለምሳሌ 7 ወር 8 ወር እንኳን ቆይተው የማይጥሉ አይነት ዶሮዎች አሉ። ብዙ ሰዎች ይነግሩኛል። እነዛ የሳሶ ዝርያ ቢሆኑም ግን ደግሞ የ management ጉድለት ደግሞ አለብን። አመጋገብ ሊሆን ይችላል። ጠቅላላ እንክብካቤያቸውን ያልተሟላላቸው ነገር ይኖራል። ስለዚህ ከዚህ አንጻር ነው። ሌላው የመኖ አመጋገባቸው ገደብ የለውም። ለስጋ ዶሮዎች ገደብ የለውም። 24 ሰዓት ተመጋቢዎች ናቸው የስጋ ዶሮዎች። ለምን? በቀላሉ ስጋ እንዲይዙ እንዲወፍሩ ለማድረግ በፕሮቲን የበለጸገ እንዲሁም ደግሞ ካርቦሃይድሬቱ መጠነኛ የሆነ የመኖ ጥንቅር አዘጋጅታችሁ መመገብ ይኖርባችኋል። ገደብ የለውም አመጋገባቸው። ሌላው ደግሞ ለእንቁላል ደግሞ አመጋገባቸውን ለእንቁላል እንቁላል ከመጀመሩ በኋላ ከዚህ በፊትም ተናግሬዋለሁ፣ እስከ 150 ግራም ዶሮች ይመገባሉ። ሳሶ ዝርያዎች እንቁላል ለመጣል አንድ እንቁላል እንዲጣልላችሁ በቀን ውስጥ አንድ ዶሮ በ26 ሰዓቱ እንድትጥልላችሁ ከፈለጋችሁ 150 ግራም መመገብ ይኖርባችኋል። ከ brown ዝርያዎች ጋር አነጻጽረን ስንመለከታቸው የ brown ዝርያዎች ከ114 ግራም እስከ 120 ግራም ድረስ በቀን ይጠቀማሉ እንቁላል መጣል ከጀመሩ በኋላ። ስለዚህ ምን ያክል የመኖ ልዩነት እንዳለው እስከ 35 35 40 የሚሆን የመኖ ልዩነት በግራም አለ። ያንን calculate ብታደርጉት ምን ያክል ገንዘብ ታወጣላችሁ የሚለውን፣ ለአንድ እንቁላል ምን ያክል ገንዘብ ታወጣላችሁ የሚለውን ማየት ትችላላችሁ። ሌላው ለስጋ ቢሆኑ ይመረጣሉ። የሳሶ ዝርያዎች ለስጋ ብትሰሩባቸው ይመረጣሉ። ለምንድን ነው? እንቁላል ላይ ብዙ አዋጭ ስላልሆነ። አመታዊ የእንቁላል አጣጣላቸው ስንመለከት 250 እንቁላል በአመት ነው የሚጥሉት። ሌላው ደግሞ ለስጋ ቢሆን ደግሞ የተሻለ ልክ እንደዚህ በዓል ጠብቀን መስራት እንችላለን ማለት ነው። ሌላው ለእንቁላል ብንጠቀምባቸው እነዚህን ዶሮዎች በሙሉ ዘመናዊ አሰራር ሳይሆን በከፊል ጭሮሽ መጠቀም ይኖርባችኋል። ለምንድን ነው ከፊል ጭሮሽ ያልነው? ይህንን 150 ግራም ላለመሸፈን ወይም ደግሞ 150 ግራሙን ላለመመገብ ማለት ነው። 150 ግራሙ የምትመግቧቸው ከሆነ እንቁላሉን በምን ያክል ብሸጡት ነው አዋጭ የሚሆነው? ከዚህ ጋር በተያያዘ አንድ ነገር የምነግራችሁ፣ ለምሳሌ አሁን ላይ ሀበሻ ዶሮ፣ የሀበሻ እንቁላል እየተባለ የሚሸጡ አሉ፣ ነጫጭ እንቁላሎች። እነዚያ የሀበሻ ዶሮ ሳይሆን የሳሶ ዝርያዎች ናቸው። ሳሶቹ የሚጥሉት brown እንቁላል አይደለም፣ ነጭ እንቁላል፣ ልክ እንደ ሀበሻ ነጭ እንቁላል ነው። ሌላው ደግሞ መኖ ላይ additive የሚጨምሩበት ከሆነ ደግሞ ያ additive ካለ በተለይ layer concentrate የሚባለው ግብአት ውስጥ የ additive ካለ additive carotene ንጥረ ነገር ስላለው carotene ንጥረ ነገሩ ደግሞ ቢጫ እንዲሆን፣ አስኳሉ ቢጫ እንዲሆን ያደርገዋል። Almost የሀበሻ እንቁላል ሆነ ማለት ነው። ስለዚህ ከዚህ አንጻር ነው 7 ብር 8 ብር ድረስ እየተሸጡ እስከ 10 ብርም ድረስ የሚሸጡ አካባቢዎች አሉ፣ የኔ customer ኦች እንደሚነግሩኝ ማለት ነው። ስለዚህ ከዚህ አንጻር መታየት መቻል አለበት። የሀበሻ እንቁላል ብሎ መሸጡ ያው እስኪታወቅባችሁ ድረስ ነው። ከታወቀባችሁ በኋላ መሸጥ አትችሉም። ስለዚህ አውቃችሁበት ወስናችሁ መግባት ይኖርባችኋል። ሌላው ደግሞ የ30 ቀን የስጋ ዶሮዎች 100 ብር እንሸጣለን። እንዲሁም ደግሞ የእንቁላል የ3 ወሮቹ 150 ብር እንሸጣለን። አይታችኋል። የ3 ወሮቹ 190 ብር ነበረ brown ቢሆን፣ የ brown ዝርያ ወይም ደግሞ Bovans Brown ቢሆን፣ የሳሶ ደግሞ ይቀንሳል። ስለዚህ ተመራጭነት የላቸውም ማለት ነው። ሌላው የ45 ቀን ደግሞ 115 ብር ድረስ እየተሸጠ ነው ያለው። ለስጋ የምትፈልጉ አሁኑኑ ማዘዝ ትችላላችሁ። እርባታችሁ ድረስ እናቀርብላችኋለን በፈለጋችሁት ልክ። ከ200 በላይ ቢሆን ይመረጣል። የመኖ አጠቃቀማቸውን ስንመለከት የእነዚህ ዶሮዎች የመኖ አጠቃቀማቸው starter፣ grower፣ finisher ለስጋ ዶሮዎች እንጠቀማለን። እንዲሁም ደግሞ starter፣ grower፣ rearing፣ pullet፣ layer እንዲሁም ደግሞ phase two እንጠቀማለን። የእንቁላል ጣይ ላይ ሲሆን ደግሞ starter፣ grower፣ rearing፣ pullet፣ layer፣ phase two እንጠቀማለን። እነዚህ የመኖ አይነቶች ናቸው። ሁሉም ተመሳሳይ አይነት መኖ ናቸው። የሚለያቸው ምንድን ነው? ግብአቶች የመጨመርና የመቀነስ formulation ኑ። ለምሳሌ ለቄብ የምትጠቀሙትን ለእንቁላል ጣይ መጠቀም አትችሉም። ለእንቁላል ጣይ የምትጠቀሙትን ለቄብ መጠቀም አትችሉም። ለቄብ የምትጠቀሙትን ለ starter ወይም ደግሞ ለጀማሪ ጫጩቶች መጠቀም አትችሉም። ለጀማሪ ጫጩቶች የተጠቀማችሁትን ለቄብ ዶሮች መጠቀም አትችሉም። ያ የመኖ ይዘት ወይም ደግሞ የ ingredient ኦቹ መጠን አይነት ይለያያል። ይሄ ነው የሚለያቸው። ሌላ ምንም አዲስ ታሪክ የለውም። ምናልባትም በ crumble ወይም ደግሞ በ pellet size የሚዘጋጁ መኖ አይነቶች አሉ። ያ ማለት ይዘታቸው ወይም ደግሞ አይነታቸው ነው እንጂ የሚለያየው በውስጣቸው ያለው ንጥረ ነገር ተመሳሳይ ነው አብዛኛው። ግን ደግሞ እንዳልኳችሁ ለ starter፣ ለ grower፣ ለ pullet የምንላቸው ነገሮች ለይታችሁ ማወቅ አለባችሁ። በይዘትም በአይነትም ይለያያሉ መኖ አይነታቸው። ስለዚህ የዶሮ መኖ ነው፣ በፋብሪካ ደረጃ የሚዘጋጁ መኖች ናቸው። ቤታችሁ ማዘጋጀት ትችላላችሁ። ቤታችሁ የምታዘጋጁት ግን አንደኛ formulation ሊኖራችሁ ወይም ደግሞ ቀመር ሊኖራችሁ ይገባል። ሁለተኛ ingredient ኦቹ የሚገኙበትን ቦታ፣ ሶስተኛ እውቀቱ ሊኖራችሁ ይገባል። ምን አይነት ingredient ለምን አይነት ዝርያ እንዲሁም ደግሞ ለምን አይነት እድሜ የሚለውን ማወቅ አለባችሁ። ለስጋ፣ ለእንቁላል፣ ለጫጩት፣ ለቄብ የሚለውን ማወቅ መቻል አለባችሁ። ስለዚህ ቤታችሁ ማዘጋጀት ትችላላችሁ። እውቀት፣ ስልጠና ያስፈልጋችኋል። እኛ ደግሞ በዚህ አንደኛ ምርጫችሁ ነን። የምታወዳድሩን ሳይሆን የምትመርጡን ነን። ስለዚህ ከዚህ አንጻር መታየት ይኖርበታል። ሌላው የሳሶ ዝርያዎች አምስቱን ዝርያዎች አንደኛው ሬንቦ ሳሶ ሬንቦ ይባላል። ሁለተኛው ደግሞ XR ሳሶ XR ይባላል። ሶስተኛው ሳሶ C44 ይባላል። ሌላው ደግሞ ሳሶ N ይባላል። ሌላው ደግሞ ሳሶ T44 ይባላል። እነዚህ የሳሶ ዝርያዎች ናቸው። አምስቱም የሳሶ ዝርያዎች በአፍሪካ ውስጥ የሚገኙ ናቸው። ስለዚህ እነዚህ መርጣችሁ መጠቀም ትችላላችሁ። ሌላው የሳሶ ጥቅሞችን እንመልከት። የሳሶ ጥቅሞችን በምንመለከትበት ሰዓት ጉዳቶቹንም በስተመጨረሻ እናያለን። ለገጠራማ አካባቢዎች የሚሰሩ ናቸው እነዚህ ዝርያዎች፣ በገጠራማ አካባቢዎች ላይ ልትሰሩባቸው የምትችሉ ናቸው። ሌላው ደግሞ በአስቸጋሪ ሁኔታዎች ላይ አስቸጋሪ ሁኔታዎች ለምሳሌ የአየር ንብረት ሊሆን ይችላል፣ ያልተመጣጠነ መኖ ሊሆን ይችላል፣ የንጹህ ውሃ ሊሆን ይችላል፣ በሽታ ሊሆን ይችላል። እነዚህን የመቋቋም ብቃት ከፍተኛ ብቃት አላቸው ማለት ነው። መቋቋም ብቃት አላቸው ማለት። ሌላው አስቸጋሪ አየር ንብረቶች ለምሳሌ በጣም ሞቃት የሚሆኑበት ቦታዎች አሉ። እንዲሁም ደግሞ በጣም ቀዝቃዛ የሚሆኑባቸው ቦታዎችን የመቋቋም ልዩ ብቃት አላቸው። ለዛም ነው ለገጠራማ አካባቢዎች በጣም ምቹ ናቸው ተብሎ የሚቀመጡት ማለት ነው። ሌላው በአፍሪካ ውስጥ ለምሳሌ ኢትዮጵያን ጨምሮ በገጠራማ አካባቢዎች በከፊል ጭሮሽ ማርባት ትችላላችሁ። እነዚህን ዶሮች በልቅ አረባብን መስራት ትችላላችሁ። ግን ጠቃሚ የሚሆነው በከፊል ጭሮሽ ቢሆን፣ በከፊል ጭሮሽ የምንለው ለምሳሌ ከዚህ በፊት እንደተናገርኩት በከፊል ጭሮሽ ብለን የምናነሳው ዶሮችን እንለቃቸዋለን። በ free range system እንለቃቸዋለን ልክ እንደ ሀበሻ ዶሮች። ከዛ የሚመገቡትን ጭረው ይመገባሉ። እንዲሁም ደግሞ ሲመለሱ እኛ የተመጣጠነ መኖ እንደገና እንደ ጭማሪ እንሰጣቸዋለን ማለት ነው። ይሄ ከፊል ጭሮሽ ይባላል። ሌላው የሳሶ ዝርያዎች ለስጋ በፍጥነት ክብደት ስለሚጨምሩ ተመራጮች ናቸው። ስለዚህ እነዚህ ማድረግ ይኖርባቸዋል። ሌላው ደግሞ እንደ ጉዳት የምናነሳው ሳሶ ለ cage ታስቦ የተሰራ ወይም ደግሞ ለ cage ታስቦ የተዳቀለ አይደለም። ይህንን ማወቅ አለባችሁ። ስለዚህ ከዚህ አንጻር በ cage መስራት እንደማትችሉ ማወቅ አለባችሁ። ሌላው ሳሶ በተለይ አስተዳደጋቸውን ለስጋ ዶሮ ብለን ካነሳን ከሌሎቹ ዝርያዎች ቅድም እንዳልኩት ከሌሎቹ ዝርያዎች ቀርፋፋ የሚባል ወይም ደግሞ በጣም ዝቅተኛ የሆነ አስተዳደግ ወይም ደግሞ muscle ኦቹን ለመገንባት በጣም ክብደት ለመያዝ በጣም ቀርፋፋ የሆነ አስተዳደግ አለው። በዚህም እንደ ጉዳት ሊነሳ ይችላል ከሌሎች ዝርያዎች ስናነሳ፣ ከሌሎች ዝርያዎች ስናይ ማለት ነው። ሌላው እዚህ ጋር የምናነሳላችሁ በተለይ የማድለቢያ መኖ፣ ቅድም starter፣ grower፣ finisher ያልነው የስጋ ዶሮች አመጋገብ finisher የምንለው የማድለቢያ መኖ ወይም ደግሞ ከፍተኛ ክብደት እንዲይዙ የሚያደርጋቸው በከፍተኛ ፕሮቲን የበለጸገ አይነት መኖ ነው። ስለዚህ ይሄንን መኖ ብትጠቀሙ እንኳን ለእነዚህ ዶሮዎች ረዘም ላለ ጊዜ እንኳን ብትጠቀሙ ዶሮዎቹ በፍጥነት የማደግ እድላቸው በጣም ዝቅተኛ ነው ማለት ነው። ስለዚህ ማወቅ ያለባችሁ በዛች በ4 ወር ውስጥ ነው ለስጋ እንዲደርሱ ማድረግ ያለባችሁ እንጂ ልክ እንደ በ45 ቀን እንደሚደርሱት በፍጥነት ይድረሱልኝ ብላችሁ ሁሉንም መኖ መጠቀም የለባችሁም። ወይም ደግሞ ይሄ ማድለቢያ መኖ ረዘም ላለ ጊዜ መጠቀም የለባችሁ ማለት ነው። የዶሮዎቹ ስነ አፈጣጠር ራሱ ወይም ደግሞ ስነ እድገታቸው ዶሮዎች ቀስ ብለው እንዲያድጉ ወይም ደግሞ ቀስ ብለው ምርት እንዲይዙ፣ ስጋ እንዲይዙ የሚያደርጋቸው ነው ማለት ነው። ስለዚህ የስጋ ዶሮዎችን ስትመለከቱ የፈለገ እንኳን starter፣ finisher፣ grower ን በደንብ ብትመግቧቸው፣ በተጨማሪም ደግሞ finisher ን ለረዘም ላለ ጊዜ ብትመግቧቸው ልክ እንደ ሌሎቹ ዝርያዎች በ45 ቀን እንደሚደርሱ ወይም ደግሞ እስከ 50 ቀን ድረስ ባለው እንደሚደርሱት ላይቆዩላችሁ ይችላሉ። ስለዚህ ይህንን ማወቅ አስፈላጊ ነው ማለት ነው። ሌላው ከ9 እስከ 10 ሳምንታቸው ከ1.5 እስከ 2 ኪሎ ድረስ እነዚህ ዶሮዎች መመዘን ይችላሉ። ከዚህም ደግሞ ረዘም ላለ ጊዜ የሚቆዩ ከሆነ በዚሁ እጥፍ ይመዝናሉ ማለት ነው። ሌላው ደግሞ ዋጋቸውን ስንመለከት የአንድ ቀን ጫጩቶች መኖን ጨምሮ 90 ብር ነው። የ45 ቀን 115 ብር ነው። የ3 ወር ደግሞ 150 ብር ድረስ ቄብ ዶሮዎችን መግዛት ትችላላችሁ ማለት ነው። ለዚህ ደግሞ እኛም ምርጫችሁ መሆን መቻል አለብን። ያ ማለት ደግሞ እርባታችሁ ድረስ ማድረሳችን፣ ክትትልና ድጋፍ ማድረጋችን፣ በቂ ምክር መስጠታችን፣ ስልጠና መስጠታችን፣ ስለዚህ ዶሮቹን መከታተላችን ከፍተኛ የሆነ ተመራጭነት ይኖረናል። በተለይ በጀማሪዎች ዘንድ በጣም ተቀባይነት እያገኘን ነው። ጀማሪዎች ምንም የለኝም፣ ማንም ያሳየኝ ሰው ስራውን አላቀውም፣ ምን ማድረግ እንዳለብኝ አላቀውም ብላችሁም ለተጨነቃችሁ እኛ ከፍተኛ የሆነ ምርጫችሁ ወይም ደግሞ አንደኛ ደረጃ የምትመርጡት እኛን መሆን መቻል አለበት። ለምን? ከምንሰጠው አገልግሎት አንጻር። በተጨማሪ ደግሞ ስልጠና ሙሉ የዶሮ እርባታም ስልጠና የምትፈልጉ ካላችሁ እጅግ በጣም ዘመናዊ አንድ እርምጃ ቀዳሚ የሆነ ስልጠና ነው የምንሰጣችሁ። ልክ እንደ ሌሎቹ ስልጠና መኖ ምንድን ነው፣ ውሃ ምንድን ነው፣ እንዴት ነው መስጠት ያለባችሁ የሚለው መሰረታዊ ነገር ሳይሆን ከዛም ረቀቅ ባለ መልኩ ስለ ዶሮ ዝርያ በግልጽ የምትመለከቱትን የመኖ አዘገጃጀት እንዲሁም ደግሞ መኖ ግብአቶች ምን ይመስላሉ የሚለውን በጥልቀት የምታዩበት ነው። እዛው ለ sample ያስቀመጥናቸው ብዙ ናሙናዎች አሉ። እያንዳንዱ ግብአት ወይም ደግሞ ለዶሮ እርባታ የምንጠቀምባቸውን ሁሉንም ግብአት እዛው ፊት ለፊታችሁ አስቀምጠናል። እያሳየናችሁ ነው የምናስተምራችሁ። ስለዚህ ዶሮ እርባታ ላይ ብትገቡ ምንም አይነት ግር የሚላችሁ ነገር ወይም ደግሞ የሚያሳስባችሁ ነገር የለም። ከስልጠናው በኋላም ክትትልና ድጋፍ እናደርጋለን። እንዲሁም ደግሞ ከውጭ ለምትመጡ ሰዎች ሙሉ የማቋቋም ስራ እንሰራለን። በተለይ ቦታ ማዘጋጀት፣ የቤት ኪራዮችን ማገናኘት፣ ዶሮችን መግዛት፣ ዶሮችን ማስተዳደር፣ ሙሉ የማቋቋም ስራ ግብአቶችን ጨምሮ መኖ ማምረትም ጨምሮ መስራት ትችላላችሁ ማለት ነው። ስለዚህ እኛም ብትመርጡ የተሻለ ዶሮ እርባታን በዘመናዊ መልኩ ከኪሳራ የነጻ ምንም አይነት ኪሳራ የማይደርስባችሁ መልኩ መስራት ትችላላችሁ። ስለተከታተላችሁ እኔም ብላችሁ ስላዳመጣችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።